ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ በያላችሁበት ሰላም ብያለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ ፌስቡክ በምንጠቀምበት ጊዜ መጥፎ ምስሎች ወይም እኛ የማንፈልጋቸው ምስሎች እንዳይመጡብን የምናደርግበት 8 ወሳኝ ነጥቦችን አሳያችኋለሁ ማለት ነው። ስለዚህ ብዙ ጊዜ እንደምናውቀው በፌስቡክ address ኣችን እኛ የማንፈልጋቸው ቪዲዮዎች ወይም ሌሎች ምስሎችም ሊሆኑ ይችላሉ በፌስቡክ ገጻችን ላይ ይለቀቃሉ። ስለዚህ ለምሳሌ እንደ ፖርኖግራፊ አይነት ነገሮችም ሊሆኑ ይችላሉ። ሌሎችም የማንፈልጋቸው ምስሎች በፌስቡክ አድራሻችን ሲለቀቁ እንዳይመጡብን እንዴት ማድረግ እንችላለን የሚለውን ይሆናል። 8 ነጥቦችን አሳያችኋለሁ። አንዱና የመጀመሪያው ነጥብ የማናውቃቸውን link ኦች አለመነካካት፣ copy paste አድርግ ለሚለንም ማድረግ የለብንም ማለት ነው። የማናውቃቸው link ኦች በፌስቡክ አድራሻችን በሚለቀቁበት ጊዜ እነዛን address ኦች መነካካት የለብንም። Copy paste ም አድርገን መጠቀም አይኖርብንም ማለት ነው። ሁለተኛው ነጥብ መጥፎ ምስሎች ወደኛ ሲመጡ ለማየት ጓጉተን መክፈት የለብንም። ለምሳሌ እንዲህ ሰውነት እየተገላለጠ ሊሆን ይችላል። እነዛን የመሳሰሉ ምስሎች በፌስቡክ አድራሻችን ሲለቀቁ እነዛን ምስሎች ጓጉተን መክፈት የለብንም። ይሄ አንዱ መጥፎ ምስሎች እንዳይመጡ የምናደርግበት መንገድ ነው። ሌላው ሶፍትዌሮችን፣ ሶስተኛው ነጥብ ማለት ነው፣ ሶፍትዌሮችን በፌስቡክ application በኩል download አለማድረግ። ቀጥታ Play Store ውስጥ በመግባት ብቻ የምንፈልገውን application download ማድረግ ይኖርብናል እንጂ በፌስቡክ አድራሻችን ውስጥ ገብተን download አድርጉ የሚሉ website ኦች ሲለቁልን እነዛን application ኦች download ማድረግ የለብንም። ይሄ ሶስተኛው ነጥብ ነው። አራተኛው ነጥብ ሶፍትዌሮችን download በማድረግ የተለያዩ application ኦች ፌስቡክን አለመጠቀም። የተለያዩ ሶፍትዌሮችን download በማድረግ በተለያዩ application ኦች ፌስቡካችንን አለመጠቀም። ለምሳሌ ኦፔራ ላይ ፌስቡክን ከፍተን ከሆነ በኦፔራ ብቻ መጠቀም፣ ጉግል ክሮም ላይ፣ UC Browser ላይ፣ በእነዚህ በተለያዩ browser ኦች ላይ ከፍተን ከመጠቀም ይልቅ በአንዱ browser ብቻ መጠቀም ይመከራል ማለት ነው። ሌላው አምስተኛው ኢንተርኔት ቤት ፌስቡክ በምንጠቀምበት ጊዜ ከፍተኛ ጥንቃቄ ማድረግ ይኖርብናል። በተለይ ከመክፈታችን በፊት ሙሉ scan ማድረግ አለብን። ያንን ኮምፒውተሩን scan ካደረግን በኋላ ነው ፌስቡክ መጠቀም የሚኖርብን። ቢቻል ባንጠቀም ይመረጣል ማለት ነው። ሌላው ስድስተኛው ነጥብ መጥፎ ምስሎች tag ከተደረገን ራሳችንን untag ማድረግ ይኖርብናል። መጥፎ ምስሎች tag ሲደረጉልን እኛ untag ማድረግ ይኖርብናል ማለት ነው። ፌስቡክ address ኣችን ውስጥ በመግባት untag ማድረግ ይኖርብናል። ሌላው እና ሰባተኛው ፌስቡክ account ኣችን ውስጥ በመግባት የማናውቃቸውን application ኦች ማጥፋት። ይህንን መመልከት እንችላለን። ፌስቡክ ውስጥ በመግባት ፌስቡክ account ኣችን ውስጥ በመግባት የማናውቃቸውን application ኦችን ማጥፋት ስንል ለምሳሌ ይሄ የኔ ፌስቡክ አድራሻ ነው። እዚች setting ውስጥ በመግባት እዚች ጋር click በማድረግ setting የሚለው ውስጥ እንገባና ከዛ እነዚህ እናገኛለን። ከነዚህ ውስጥ apps and websites ይህንን ማለት ነው። ይህን click በምናደርግበት ጊዜ ይሄ ይመጣልናል። እዚህ ጋር የማናውቃቸው application ኦች በብዛት ካሉ እነዛን የማናውቃቸውን ልክ እንደዚህ እዚች ጋር click በማድረግ ሪሙቭ ብለን እናጠፋዋለን ማለት ነው። ስለዚህ በዚህ አይነት መልኩ የማናውቀውን application ማጥፋት ይኖርብናል ማለት ነው። ይሄ የሰባተኛው ነጥብ ነው። ሌላውና ስምንተኛው timeline and tagging የሚለው ውስጥ በመግባት off ማድረግ ይኖርብናል። Timeline and tagging የሚለውን ስናይ እዚች ውስጥ እንግባና አሁንም setting ውስጥ ገብተን ከዛ timeline and tagging ይሄንን ማለት ነው click በማድረግ እነዚህን off off ማድረግ አለብን። On የሆነውን off off ማድረግ ይኖርብናል። ስለዚህ በዚህ አይነት መልኩ off timeline and tagging ን off ማድረግ እንችላለን። ስለዚህ ውድ የዩቲዩብ ቻናል ተከታታዮች፣ ለዛሬ ያዘጋጀሁላችሁ ይህን ይመስላል። የዩቲዩብ channel subscribe ማድረግ አትርሱ። ከወደዳችሁት share አድርጉ። ለዛሬ ያለኝ ይህን ይመስላል። አመሰግናለሁ። Bye bye።